በታሪክም ወደኋላ ሄድ ብንል አሻራዎቿ የጎሉ ናቸው።
አምራቹስ የአምራቹ መብትስ?
ምግብህን የተቆጣጠረ እጣ ፈንታህን ህይወትን ይቆጣጠራል።
Exact። በዓለም ላይ አምስት፣ ስድስት፣ ሰባት የሚሆኑ company ዎች ናቸው የዓለምን ምግብ ተቆጣጥረው ያሉት።
አፍሪካ unified የሆነ አቋም ይዛ ሄዳ ነበር ወይ? ከዛስ ምን አትርፋ መጣች?
በአንድ እጅ እንዋጋለን፣ በአንድ እጅ
ተደራዳሪዎች ከመላው ዓለም ሄደው
ችግር በተፈጠረ ቁጥር ደግሞ ይበለጽጋሉ።
ውጤቱ ትንሽ ተስፋ አስቆራጭ ነው።
ማን ነው ያቆየው? ገበሬዎች ናቸው።
የአፍሪካ ግብርና የሚታማበት
ብራዚል ይፈነዳል ተብሎ ነው የሚጠበቀው።
ቀጣይ COP 30 ማለት ነው።
COP 30።
ሰላም ጤና ይስጥልን። የተወደዳችሁ የዛሬ ካሪቡ አፍሪካ ዝግጅታችን ተጀምረዋል። በካሪቡ አፍሪካችን አፍሪካን የተመለከቱ የተለያዩ ጉዳዮችን እናነሳለን። እንዲሁም ኢትዮጵያ ሀገራችን በሰፊው የጥቁር እንዲሁም የአፍሪካ ታሪክ ውስጥ ያላትን ጉልህ ስፍራ እናስዳስሳለን። አብራችሁን ቆዩ። ተመልሰናል ተመልካዮቻችን። እንግዲህ አፍሪካችን ከራሷ አልፋ ሌላውን ዓለም መመገብ የሚያስችል አቅም እንዳላት ይታወቃል። ነገር ግን በታሪካዊ ሆነ በሌሎች ፖለቲካዊ ጉዳዮች አሁንም ድረስ አህጉሪቱ የምግብ ዋስትናንም ሆነ የምግብ ሉዓላዊነትን ማረጋገጥ እንደከበዳት ቀጥላለች። እንግዲህ በአሁኑ ሰዓት ዓለማችን እየተጋፈጠቻቸው ያሉት ብዙ ችግሮች አሉ። ከነዚህ መካከል እንግዲህ የዚህ የራሽያ ዩክሬን ጦርነት እንዲሁም በመካከለኛው ምስራቅ የፈነዳው ግጭት ሌላኛው ነው። በዋናነት ግን የሚጠቀሰው የአየር ንብረት ለውጥ ቀውስ ነው። በዚህም የተነሳ አፍሪካችን ለዓለም የአየር ብክለት የምታበረክተው አስተዋጽኦ እጅግ ኢምንት ሆኖ ሳለ በአየር ንብረት ለውጥ በሚመጡ ጉዳቶች ግን እጅጉ እየተጠቃች እንደሆነ ይታወቃል። ታዲያ ዛሬ በዚህ ጉዳይ ላይ ቆይታ ለማድረግ እንግዳ ጋብዣለሁ። እንግዳዬ ራሳቸውን እንዲያስተዋውቁ እድሉን እሰጣለሁ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስሞትን ሳልጠራ ነው ዶክተር ያልኩት።
ሚሊዮን በላይ ነው የሚባለው። የ Alliance for Food Sovereignty in Africa፣ በአፍሪካ ያሉ ትስስሮች፣ ኔትወርክ ማለት ነው አለ፣ ትስስሮች፣ የገበሬዎች ትስስሮች፣ የአካባቢ ነዋሪዎች ማለት indigenous peoples እና የአርብቶ አደሩ፣ የአሳ አጥማጆች፣ በሃይማኖት ዙሪያ የተሰባሰቡ የወጣቶች፣ የሴቶች አንድ ላይ ሆነው ያቋቋሙት የስብስቦች ስብስብ ነው።
እንደ ህብረት ነገር ነው።
እንደ ህብረት ነው እና እነዚህ እንግዲህ አባሎቻችን ከ55 የአፍሪካ ሀገሮች ውስጥ 50 ውስጥ ይሰራሉ። እና አፍሪካ ውስጥ ካሉት ተመሳሳይ ድርጅቶች በጣም ግዙፉ ነው ይሄ።
አፍሳ የሚለው ሀሳብ እንዴት መጣ? እንግዲህ የእርስዎ ይሄ alliance ወይ ህብረት በ agroecology ላይ ይሰራል። ይሄ ሀሳብ እንዴት መጣ? ለአፍሪካስ የሚያስፈልጋት ለምንና በምን መልኩ ነው?
እኔ መርካቶ ልጅ ነኝ።
ገበሬ አይደለም።
መርካቶ ነው የተወለድኩት። መርካቶ በምግብ መሀል ነው የምትወለደው፣ መርካቶ ስትወለድ። ምክንያቱም ከተለያዩ የኢትዮጵያ ግዛት ነው ወደ መርካቶ ነው ምግብ
ይሄ ቀድሞ አትክልት ተራ የሚባለው አካባቢ።
አይ የተለያየው አትክልት ተራውን በለው ሁሉንም በለው ምግብ የሌለበት ቦታ የለም። መርካቶ ከሰው ቅርብ ነው ምግብ እና ያው ልጅ ሆነህ ትላካለህ ወደ መርካቶ ወደ ለመግዛት ማለት ነው። የዛን ጊዜ የተለያየ ምግብ ታያለህ፣ የተለያየ ምግብ ትበላለህ። ስለዚህ ምግብ ባህል ነው። ምግብ መሀል ነው ያደግኩት እና ሌላው ሌላው ማህበራዊ ትስስሩ እንዳለ ሆኖ ማለት ነው። ስለዚህ ገበሬ ባልሆንም አባቴም እናቴም ገበሬ ሆነው ወደ አዲስ አበባ የመጡ ናቸው ሁለቱም። በኋላ በኋላ የሰራሁበት ድርጅት Institute for Sustainable Development ይባላል። የዘላቂ ልማት ኢንስቲትዩት ማለት ነው። የዛን ጊዜ ከገበሬዎች ጋር የመስራት እድል አጋጠመኝ እና እዛ እየሰራሁ እዛ የኔ አለቆቼ ወይም ደግሞ አብረን የምንሰራ የነበሩ ሰዎች እነ ዶክተር ተወልደ ብርሃን ገብረ እግዚአብሔር፣ እሱ ኤድዋርድስ፣ ከእነሱ ጋር ነበር የምሰራው እና የዛን ጊዜ እነሱ ደግሞ ከገበሬዎች ጋር ከመስራት አልፈው ደግሞ በዓለም አቀፍ ደረጃ የታወቁ ሰዎች ናቸው በዚህ ስራ ላይ እና ከእነሱ ጋር መገናኘት ጀመርኩኝ።
አንድ መምህር ነበርኩኝ። አስተማሪ ሆኜ የጀመርኩት ስራ ነበረ። ወሊሶ ትምህርት ቤት፣ ወሊሶ አንድ nature club ነበር። እዛ ጋ የጀመርኩት ስራ ነበር። በአጋጣሚ ያንን initiative፣ ያንን ስራ የአፍሪካ ስራ እንዲሆን ሆነ እና ስምንት አፍሪካ ሀገሮች እየዞርኩ ይህን ስራ ሰራ ነበር። ከዛ አንድ እንትን እኛ የራሳችንን መረብ ፈጠርን፣ African Biodiversity Network የሚባል አፍሪካ 2002 ላይ በፈረንጆች አቆጣጠር። 2008 ላይ ምን አለን እኛ ብቻችንን ምንም ልናመጣ የምንችለው ለውጥ የለም። አፍሪካ ውስጥ ሌላ መረቦች አሉ፣ የእኛን ተመሳሳይ መረቦች፣ ለምን እነሱን ሰብስበን አንድ የሆነ ነገር አንመሰረትም የሚል ሀሳብ መጣ። 2008 ላይ ሌሎች አራት እኛን የመሰሉ እንትን መረቦችን ጋበዝን፣ ኔትወርኮች። እነሱ መጡ። South Africa ፖርት ኤሊዛቤት እዛ መጡና ከነሱ ጋር ተነጋገርን። 2009 ላይ እኔ እዚህ ጋበዝኳቸው። አራት ኔትወርክ ሳይሆን 13 ኔትወርኮች መጡ አዲስ አበባ። አዲስ አበባ AFSA አልነው፣ Alliance for Food Sovereignty in Africa አልነው። እንደውም ከፕሬዚዳንቱ ጋር ቀጠሮ ይዘን ተገናኘን ከፕሬዚዳንት ግርማ ጋር። እና ያን ጊዜ አዲስ አበባ declaration የሚል የመጀመሪያ declaration ምናምን አወጣንና ከዛ ጀምሮ የሄደ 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 2011 ላይ launch አረግነው COP 17 ላይ ደርባን ላይ በተደረገ። 2013 ላይ እንደገና አዲስ አበባ ጠራኋቸው እና የዛን ጊዜ ጠየቁኝ፣ ለምን አንተ coordinate አታደርገውም ብለው ስለጠየቁኝ እንግዲህ የመጀመሪያው ቅጥር ሆን ማነው ተቀጠርኩ ማለት ነው እንደ formally። ከዛ በኋላ እንግዲህ አሁን AFSA በጣም ትልቅ
ብዙ ምን ያህል ኔትወርክ አሉት አሁን?
አሁን 43 ሆነናል። በቅርቡ ዓለም አቀፍ ማነው አመታዊ ስብሰባችን እናደርጋለንና ያኔ ስናደርግ ያመለከቱ አንድ አምስት ስድስት አሉ። እነሱን እንቀበላለን። እንደዛን ጊዜ ቁጥራችን ወደ 48 ያድጋል።
በብዙ የአፍሪካ ሀገራት ውስጥ ያሉ እንግዲህ ከዛ የወጡ አባላቶች አሏችሁ ማለት ነው።
50 50 እንግዲህ 50፣ ያውም የሌሉንን ብጠቅስ ብዙ ጊዜ የማይሳተፉ ሀገሮች ናቸው።
ከ50 ሀገራት። Usual suspects።
Usual suspects የሚባሉት።
ካሪቡ አፍሪካ ላይ ዶክተር፣ ቅድም እንደው በመግቢያችንም ስናነሳ እንደነበረው በዚህ በአፍሪካ ሁለንተናዊ እንቅስቃሴ ውስጥ ኢትዮጵያ ሀገራችን በታሪክም ወደኋላ ሄድ ብንል አሻራዎቿ የጎሉ ናቸውና የእርሶም ይሄ የእናንተ initiative፣ እዚህ የአፍሳ initiative እንደኔ በእርሶም እና በሌሎች ኢትዮጵያውያን አነሳሽነት እዚህ እንደደረሰ አስባለሁኝ እና ይሄ ትልቅ አሻራ ነው እና congratulation ልሎት እወዳለሁ። በዚህ አጋጣሚ በተደጋጋሚ ሽፋን የምንሰጣቸው ጉዳዮች አሉ። በተለይ ይሄ የምግብ ዋስትናና የምግብ ሉዓላዊነት የሚባሉ ሁለት ሀሳቦች፣ እነሱን እስቲ አጠር አድርገው ቢያፍታቱልን።
Okay, food security፣ food sovereignty፣ right to food ም የሚባል concept አለና የምግብ ዋስትና፣ የምግብ ሉዓላዊነት፣ የምግብ ዋስትና ወይም food security ማለት እንደው እንግዲህ ለብቻው ለማውራት 3-4 ሰዓት ይወስዳል። ዝም ብሎ ባጭሩ ግን ከዓለም ላይ ከደረሰው የምግብ ቀውስ ጋር ተያይዞ የመጣ ጽንሰ ሀሳብ ነው። እና መጀመሪያ አይ ምግብ መገኘት አለበት የለም availability፣ ምግብ መገኘት አለበት ነበር መጀመሪያ። ከዛ ምግብ እኮ ቢገኝም በገንዘብ ካልገዛኸው ያንን ምግብ ወይ ደግሞ በቅርብህ ካልተገኘ ዋጋ የለውም። ምግቡ እዚህ በምስራቅ ኢትዮጵያ ተገኝቶ ምግብ የሚፈልገው ሰው ደግሞ ምዕራብ ኢትዮጵያ ሊሆን ይችላል። ስለዚህ access የሚባለው concept ከዛ ቀጥሎ መጣ። አይ ምግቡ ልታገኘው ትችላለህ፣ ግን የምታገኘው ምግብ የማያስማማህ እስከሆነ፣ ንጹህ ካልሆነስ፣ ለባህልህ የማይስማማ እስከሆነስ የሚባል ጥያቄ ነው መጣ። ከዚያ usefulness የሚለው concept መጣ። አይ ምግብ እኮ ሊኖር ይችላል፣ ግን በየአመቱ በምትፈልገው ጊዜ ካልተገኘ ምን ዋጋ አለው የሚባለው ሲመጣ stability የሚለው ነገር መጣ። እንግዲህ የ food security concept እያደገ እያደገ መጥቶ አሁን መጨረሻ ላይ በቅርቡ ሁለት ተጨማሪ ጽንሰ ሀሳቦች ተጨምረውለታል። Sustainability ማለት በፊት ዝም ብሎ ምግብ ነው እንጂ ያ ምግብ እንዴት ተመረተ የሚለው ጥያቄ ውስጥ አልነበረም። ስለዚህ sustainability የሚለው ነገር ተጨመረ፣ ዘላቂነት ማለት ነው። ከዛ በኋላ ደግሞ አምራቹስ፣ የአምራቹ መብትስ፣ ፈለገውን ማምረት፣ ያመረተውን የፈለገው ቦታ ወስዶ መሸጥ፣ ከዛ ብሎ ስነስርዓት ያለው ህይወት ራሱ የሚፈልገውን መኖር የሚለውን ኤጀንሲ የሚለው concept መጣና አሁን food security የሚለው አጀንዳ ሙሉ ነው። ግን ምን ይጎለዋል? Food security በ food sovereignty መነጽር ማለት ነው።
የምግብ ሉዓላዊነት።
በምግብ ሉዓላዊነት መነጽር ስታየው አንደኛ የ political critique የለውም ማለት ምን ማለት ነው? በዓለም ላይ አምስት፣ ስድስት፣ ሰባት የሚሆኑ company ዎች ናቸው የዓለምን ምግብ ተቆጣጥረው ያሉት። የዓለም ምግብ ስርጭት፣ የግብአቶችን፣ ዘሮችን እና በጣም ትንሽ company ዎች ናቸው ተቆጣጥሮት ያሉት። እና አሁን ያለው የዓለም ላይ ያለው ትልቁ ቀውስ እየተፈጠረ ያለው በእነዚህ company ዎች ነው።
ጥቂት በሆኑት።
በጥቂት በሆኑ company ዎች። እና ችግር በተፈጠረ ቁጥር ደግሞ ይበለጽጋሉ። ለምሳሌ ዩክሬን እና ራሽያ ጦርነት ውስጥ በገቡበት ጊዜ ምንድን ነው የተፈጥሮ ምንድን ነው የ artificial fertilizer የማዳበሪያ ዋጋ በጣም ተተኩሷል።
ማዳበሪያ።
ስድስት ማዳበሪያ አምራችና አከፋፋይ የሆኑ ሀገሮች በአንዴ ነው እንትናቸው እንትን ያለው ገበያቸው ምናምን ያለው።
ገበያቸው።
እና የዘሩም እንደዚህ የዘር ነጋዴዎችም ራሱ እንደዚህ ነው የሚሆኑት። እና በቀውስ የሚጠቀሙ፣ ቀውስ የሚጠምቁ ራሳቸውም፣ በዛ ላይ ደግሞ አሁን የምታየውን የምግብ crisis ፈጣሪ ናቸው እነዚህ company ዎች። ምክንያቱም ለ company ዋናው እንትኑ ትርፍ ነው።
የ crisis ቀውሶች።
በቃ ትርፍ ነው። እና ይሄንን critique ያደርጋል። ምንድን ነው ይሄ? ምንድን ነው sovereignty፣ የምግብ ሉዓላዊነት። ምግብ እያንዳንዱ ሀገር ራሱን በራሱ መቻል አለበት። በምግብ ራስ መቻል መቻል ሳይሆን መቆጣጠር መቻል አለበት። የ economic ምን መሸጥ እንዳለበት፣ ምን መሸጥ እንደሌለበት። የምግብ ዋና ዓላማው፣ ምግብ ማምረት ዋና ዓላማው መሸቀጥ ሳይሆን ህብረተሰቡ መመገብ ነው።
አንድ እርስዎ ደጋግሞ የሚጠቅሷት አባባል አለች። ምግብህን የተቆጣጠረ እጣ ፈንታህን ህይወትን ይቆጣጠራል።
Exactly። አዎ። ምክንያቱም አሁን ጦርነት ውስጥ ገባህ እንበል ከአንድ ሌላ ሀገር ጋር እና ያ ሌላ ሀገር ምግብህን ለአንተ የሚሰጥ ሀገር የዛኛው ሀገር ደጋፊ ሆነ እንበል፣ ምን ትሆናለህ? የማትፈልገው ስምምነት ሁሉ ውስጥ እንድትገባ ሁሉ ሊያስገድዱ ይችላሉ። በዛ ላይ ደግሞ ምን አይነት ምግብ መብላት እንዳለብህ ራስህ መወሰን አለብህ። አሁን ሀገራችን ውስጥ ራሳችን የምንመርጠው ምግብ ነው በአብዛኛው የምንበላው። እና በቅርቡ እንትን ሄጄ ዚምባብዌ ሄጄ አንድ ገበያ ጎብኝተን ነበረ። እዛ ገበያ ስጎበኝ ከ South Africa የሚመጣ ምግብ አለ፣ ከማላዊ የሚመጣ ምግብ አለ፣ ከዛምቢያ የሚመጣ ምግብ አለ እና የራሳቸው ራሳቸው የሚያመርቱትን ምግብ አለ እና በጣም ብዙ ምግብ ነው ያለው። Suddenly ኢትዮጵያ ውስጥ እኮ ከየትም የሚመጣ ምግብ አይደለም ያለው በአብዛኛው። ምንም ደሃ ነን ምግብ የለን ምናምን ምንልም ራሳችን ነው የምናመርተው ምግባችን። እና ይሄ ሉዓላዊነት በጣም ወሳኝ ነው ምግብ። ምክንያቱም ለነሱ ቀስ በቀስ ወደ እነሱ ስርዓት በገባ ቁጥር የእነሱ ገበያ ነው የምትሆነው። የሆነ market በቃ እሱ ነው ዋናው ዓላማቸውም ያ ነው። ለአንተ እንደዚህ አድርግ፣ እንዲህ ብታደርግ እንዲህ ከድህነት ትወጣለህ፣ እንዲህ ብታመርት እንዲህ ትወጣለህ ምናምን የሚሉት ከጀርባው ቴክኖሎጂ ማዘመን አለብህ ምናምን የሚሉት ከጀርባው ነገር አለ። ያው ከኛ ግዛ ነው ቴክኖሎጂው።
የምግብ ሉዓላዊነትን ለማረጋገጥ በዚያ ላይም ደግሞ የአየር ንብረት ለውጥ ያመጣውን ቀውስ የሚቋቋም ግብርና ለመፍጠር agroecology ወሳኝ ነው ብሎ ነው የሚከራከረው አፍሳ። እስቲ ይሄንን ከዚህ አውድ አንጻር እንየው።
አዎ፣ አፍሳ ገና ስንጀምር ራሱ እንግዲህ በሁለት እጅ ነው የምንሰራው። በአንድ እጅ እንዋጋለን፣ በአንድ እጅ መፍትሄን እንጠቁማለን። መፍትሄያችን ቅድም ያልከው agroecology ነው። ወደ እሱ እንመጣለን። የምንዋጋው ግን የዘር ቁጥጥር፣ ከፍተኛ የዘር ስርዓታችንን በራሳቸው እንደሚመቻቸው አድርገው ሊቆጣጠሩን ይፈልጋሉ። በዚህ በ climate እንኳ ራሱ የ climate solution carbon dioxide ን መቀነስ ነው። የ greenhouse gas የምትለው የለም መቀነስ ነው። ግን ወደ ሸቀጥ ነው እየሄዱ ያሉት። በቃ carbon market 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 ነው በአብዛኛው የሚባለው እና እውነተኛ solution ም አይደለም ወደሚል ነው የኛ አካሄድ። እና የውሃ ስርዓታችንን ብዙ ጊዜ ደግሞ በኬሚካል ካልሆነ ምንም ማምረት አትችልም የሚባል አለ። Pesticide ተባይ ጸረ ተባይ ምናምን መጠቀም አለብህ የሚለና ያ ሁሉ ወደዛ ነው የምትገፋው።
ጸረ ተባይ
ምክንያቱም market እንድትሆን ነው።
የአፍሳ stance ምንድን ነው? ኢትዮጵያ ውስጥ በጣም ምሳሌዎች አሉ። ኢትዮጵያ ውስጥ አልኩ እንጂ እኔ አሁን head office ኡ ኡጋንዳ ስለሆነ ኡጋንዳ ነው ያለሁት ካምፓላ ላይ፣ እና እዞራለሁ በየገጠሩ እና በጣም ብዙ የሚገርሙ ነገሮች ያለው። ይቻላል፣ ማምረት ይቻላል። በአይን አይቻለሁ። ዝም ብለህ ይሄ በውሸት ምናምን ideological ምናምን ሳይሆን በደንብ ይቻላል። ስለዚህ ይሄ የሚቻለውን ነገር ነው እኛ ወደፊት እየገፋን ያለ ነው። ምክንያቱም በኮቪድ ጊዜ አይተነዋል እና ሁሉ ነገር ሲታጠር እና ምግብ ትራንስፖርት መምጣት ምናምን ሳይችል ሰው ወደ የገጠሩ ወደ ራሱ ምግብ ነው የተመለሰው እና ወደፊት ብዙ pandemic ኦች ይመጣሉ ተብሎ predicted ይሆናል። ያን ጊዜ ምንድነው ጦርነት ምናምን በጣም ይባላል። እንግዲህ ያ ከሆነ እንግዲህ ወደ ራስ መመለስ አይቀርም። ስለዚህ ወደ ራሳችን እንመለስ። በየገጠሩ ያሉ አሁን ትንንሽ ገበያዎች አሉ፣ territorial market ይባላሉ። አሁን ቀስ በቀስ ሰው ወደ እነሱ እየመጣ ነው። ለምን አናጎለብታቸውም? እነሱ ማጎልበት አለብን። ምክንያቱም የ circular economy የለም ቅርብ ለህብረተሰቡ ቅርብ የሆነ ኢኮኖሚ የምትል ከሆነ ለ climate አሁን climate ላይ ትልቁ impact ምግብን ረዥም መንገድ ማጓጓዝ ነው። Circular economy እና ህብረተሰቡም ብዙ ትርፍ የሚያገኘው እዛው አካባቢ ሲሸጥ ነው። እዚያ አካባቢ ያሉትን market ኦች ከዛ ደግሞ እነሱን ከፍ አድርገህ ማስተሳሰር ይቻላል። እነሱን እያጠፋህ ወደኋላ ቀር አድርገህ በሱፐር ማርኬት ከመተካት እነሱ recognize ማድረግ ይቻላል። Agroecology በደምሳሳው የተፈጥሮን መንገድ ተከትለህ ግብርናህን ስርዓትህን እንትን ማለት ነው፣ መቀየስ ማለት ነው። Agroecology ያ ነው። ግን ሁለት ሶስት እግሮች አሉት እንደ በርጩማ። አንዱ እግር ይሄ እንትኑ ኮምፖስት ማድረግ፣ አደባልቆ መዝራት፣ መሬትህን እንዲልም እንዳይደርቅ ምናምን በምናምን መሸፈን፣ ብዙ ቴክኒኮች አሉ። እያደጉ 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 በ research የጎለበቱ ያሉ እግሮች አሉ። ሁለተኛው እግር ሳይንስ ነው። ብዙ ጊዜ አሁን agroecology ወደ ጥንት አስተራረሳችን እንመለስ እንዴ ምናምን ይላሉ። That's not that። እንመለስ ማለት አይደለም፣ እናሻሽለው ነው። እና ማሻሻያ ማአት ሳይንሶች አሉ። ሳይንሱ ደግሞ የዚህ ከሰብል ጋር የተያያዘ ከእጽዋት ጋር የተያያዘ ሳይንስ ብቻ ሳይሆን social ሳይንሶችም አሉ። ሶስተኛው የ social movement ነው። የ political struggle ኡ አለ። ምክንያቱም ቅድም እንደተባባልነው እንግዲህ የአፍሪካን ውሃ፣ የአፍሪካን መሬት፣ የአፍሪካን ዘር፣ የአፍሪካን አስተሳሰብ የመቆጣጠር ዘመቻ አለ። ይሄ ዝም ብሎ አየር ላይ የሚወራ ሳይሆን ሁሉ ቀን በቀን የምናየው ነገር ነው። በተለያየ መንገድ በፖሊሲያችን ጋር ገብተው ፖሊሲያችንን shape ለማድረግ የማያደርጉት እድገት የለም። ባሉት institution ኦች አማካኝነት ብዙ ምሳሌ ልሰጥ እችላለሁ እና ያንን መታገል ያስፈልጋል እና ይሄ ማለት ነው agroecology።
መቃወም ማለት አይሆንም። አሁን ዘመኑ ያመጣቸው የግብርና አሰራሮች አሉ። እንደውም ዶክተር በደንብ እንደሚያውቁት የአፍሪካ ግብርና የሚታማበት ለዘመናት ይሄ subsistence ነው ተብሎ ነው የሚታስበው። ይሄ እዛው ለዛ ለሆድ የምትመረት ነች ነው የሚባለው እና agroecology ን ከዚህ ጋር እንዴት ነው ማስታረቅ የምንችለው?
እየነገርኩ ሳይንስን እኮ አይቃረንም። እንደውም cutting edge science ይባል የለም ቢላ የሆነ ጫፉ በጣም modern የሆነ ሳይንስ ነው። ቴክኖሎጂን አይቃወምም። ግን ቴክኖሎጂ ስትል የማን ነው ያ ቴክኖሎጂ? በማን የማን ነው ማን ነው own የሚያደርገው? ለምን ይጠቅማል ያ ቴክኖሎጂ ምናምን ጠይቃለህ።
ለዚህ ለአሳሪ አካሄዶች የሚዳርጉንን አካሄዶች እናስወግድ። በራሳችን አቅም፣ በራስ ቴክኖሎጂ፣ በራስ ባህላዊ እውቀቶች አሉ። ለዘመናት ገበሬዎቻችን ያዳበሯቸው የእርሻ አሰራሮች አሏቸው። እነሱን ሳንጥል እነሱን ማዳበር እንችላለን ነው።
አሁን ለምሳሌ ዘርን በተመለከተ አሁን ያሉን ዘሮችን በሙሉ ማን ነው ለይቶ እዚህ ያመጣቸው? እስካሁን ድረስ ማን ያቆየልን? ገበሬው ነው። ወደ 60 በላይ ያለውን የገብስ ዘር፣ ከ100 በላይ ያለውን የስንዴ ዘር፣ ምናምን ሺህ የሚሆነውን የጤፍ ዘር ማን ነው ያቆየው? ገበሬዎች ናቸው። ስለዚህ እውቀት አላቸው። ሁለት የእውቀት መሰረት አላቸው። አንደኛ ከዘር ከትውልድ ትውልድ ትውልድ የመጣ እውቀት አለ። ሁለተኛ ራሳቸው ደግሞ በየጊዜው እያዩ የሚያመጡት ነገር አለ። እኔ ምን ያህሉ ሰው አሁን እነዚህ ከገበሬ ጋር ሰርተው እንደሆነ አላውቅም። እኔ እግዜር ሲያድለኝ ከገበሬ ጋር ሰርቻለሁ። ረዥም ጊዜ ከነሱ ጋር ቆይቻለሁ። ክብር አለኝ በጣም ለእውቀታቸው በጣም ከፍተኛ ክብር ነው ያለኝ። ሽማግሌዎች በጣም ነው የሚያውቁት በሚገርም መልክ። ስለዚህ የእነሱን እውቀት አሁን ቅድም አንተ እንዳልከው ያማከለ መሆን አለበት እና agroecology ትልቁ ጥንካሬው እሱ ነው። Co-creation of knowledge ይባላል። የ knowledge ኡን እውቀትን አንድ ላይ መፍጠር ማለት ከዚህ ከሳይንሱ የሚመጣውንም እውቀት ከገበሬው የሚመጣውን እውቀት አንድ ላይ መጠቀም።
እስቲ እንደው የአየር ንብረት ለውጥ ቅድምም እንደው በመግቢያችን እንዳነሳነው ለአፍሪካ የምግብ ስርዓት ፈተና እንደሆነ ነው የሚነሳው። ከሰሞኑ እንግዲህ እርስዎም የተሳተፉበት በባኩ አዘርባይጃን የተካሄደ የ COP 29 Conference of Parties ተካሂዶ ነበረ ለ12 ምናምን ቀናት አካባቢ፣ እርስዎም እዛ ነበሩ። የመገናኛ ብዙኃን እንግዲህ ከዛ በኋላ ከዛ በፊት የነበረው expectation፣ ሰዎች ተደራዳሪዎች ከመላው ዓለም ሄደው የነበራቸው expectation እና outcome ኡ ውጤቱ ትንሽ ተስፋ አስቆራጭ ነው የሚል ነገር ነበር። ግን አሁን COP የሚባለው ነገር እንግዲህ ከዚህ ከሪዮ ጀምሮ የመጣ trend ነውና ወደ እሱ ራሱ ወደ እንትን እየተቀየረ አይደለም ወይ? ምክንያቱም የፓሪስ ስምምነት ነበረ የ carbon emission ን ለመቀነስ። አሁን ግን ውይይቶቹ እነዚህ ታዳጊ የሚባሉት ሀገራት የአየር ንብረት ለውጥ የሚያመጣውን ቀውስ እንዲቋቋሙ የ climate finance ወደሚል ያዘነበለ ይመስላል። አሁን የባኩም frustration የመጣው የነበረው የተገባው pledge፣ የተገባው የገንዘብ ቃል በጣም አንሶ ስለተገኘ ነው። እና እንዴት ነው የምናስታርቀው ስቲችን?
እንግዲህ የትግል ቦታ ነው climate የማን ነው ይሄ COP ኦች፣ Conference of Parties የሚባሉት፣ እና ሁሉም የራሱን አጀንዳ ነው ይዞ የሚመጣው። አገሮች የራሳቸውን አጀንዳ ይዞ ይመጣሉ። ለመከራከርና ለመታገል ብቻ ለብቻ ስለማይሆኑም አንድ ላይ የሆኑም ይመጣሉ። የአፍሪካ African Group of Negotiators ብለው በየአጀንዳው African Group of Negotiators አለ። African Group of Negotiators በፋይናንስ፣ በ agriculture፣ በምናምን በምናምን እየተሰበሰቡ በየአጀንዳው አሉ። እነሱ ደግሞ G77 in China የሚባል group አለ። ከእነሱ ጋር ደግሞ አንድ ቦርድ ነው ይሄዳሉ። ሌሎቹም ይሄ የራሳቸው ቡድኖች አሏቸው። European Union ብዙ ጊዜ ከራሱ ጋር ነው እንትን የሚለው፣ ግን በአጋራ እንትኖች ደግሞ ከሌሎቹ ጋር ይጣመዳል። እና አንዳንዶቹ ምንድን ነው ሁል ጊዜ COP ምን ያደርጋል? እና እንደውም COP ሰው ሲሄድ በአውሮፕላን ስለሚሄድ ጭስ እየለቀቀ የባለጠ ችግር ነው የሚፈጥረው ምናምን ይላል። ግን ባይኖርስ የሚለውን ጥያቄ አይጠይቅም። ባይኖር አሁን የተደረሰበትን አይነት ስምምነት፣ አሁን የሚደረጉ ነገሮችም፣ አሁን በአሁን ደረጃም ያለ የ knowledge የእውቀት እንትንም ላይኖር ይችላል ባይ ነኝ። ሌሎችም ብዙ opportunity ዎች አሉ COP ላይ። እና ሁለት ነገር ነው ያለው። ይሄ formal የሆነው አለ፣ informal የሆነው relationship አለ። Formal ኡ ላይ አሁን ዘንድሮ ለምንድን ነው ፋይናንስ ትልቅ አጀንዳ የሆነው የሚል ጥያቄ አለና ምንድን ነው ኮፐንሃገን ላይ 2009 ላይ እንደውም ያለ negotiation ነው እና ከ2020 ጀምሮ ያደጉ ሀገሮች ያላደጉ ሀገሮች ያለባቸውን ችግር እንዲቀንሱ በየአመቱ መቶ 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 ቢሊዮን ዶላር እንሰጣለን ብለው ተስማምተው ነበር። ይሄንን አሻሻሉት 2015 Paris Agreement ላይ አሻሻሉትና በቃ ከ2025 ጀምሮ ይሄ ነገር እናደርገዋለን ምናምን ነገር አሉ። 2025 ደረሰ። እንግዲህ ስለደረሰ አዲስ ስምምነት ያስፈልጋል። ይሄ new collective quantified goal የሚለው እና አጀንዳዎቹ ምንድን ነበሩ? አንደኛ አሁን calculated ሆኗል። ዓለም ላይ እየመጣው ያለው በአየር ንብረት ለውጥ ያላደጉ ሀገሮች ላይ የሚደርሰው ተጽዕኖ እስከ 5.2 ትሪሊዮን ያህል ድረስ ይደርሳል አዎ።
በየአመቱ።
ስለዚህ ይህንን አሁን 100 ቢሊዮን ምንም ማለት አይደለም። ስለዚህ ከ2030 ጀምሮ ይሄ ቁጥር ማደግ አለበት። ምንድን ነው ማደግ ያለበት? እንግዲህ ለዛ ለ2030 አሁን ነው ስምምነት መደረግ ያለበት እና ስንት ነው ቁጥሩ መሆን ያለበት ሲባል calculated ሆኖ 1.3 ትሪሊየን ነው መሆን ያለበት። አየህ expectation ኑ ትልቅ ነው። አሁን ግን ምንድነው ያደጉት ሀገሮች መክፈል ያለባቸው ሀገሮች 250 ቢሊየን ፓውንድ ይዘው መጡ። የዛን ጊዜ አበደ ሰው ሁሉ፣ በቃ ስብሰባ ለቆ መውጣት ምናምን ከፍተኛ ጦርነት ተፈጠረ። ልክ የመጨረሻዋ ቀን ላይ በቃ 300 አድርገነዋል፣ 300 ቢሊዮን አድርገነዋል አሉ። እና ለዚህ ነው አሁን በቃ ይሄ የፈረሰ ነው፣ ምን ዋጋ አለው ምናምን የሚል እንትን የመጣው። 1.3 ትሪሊዮን ማድረግ ሲገባቸው እንዴት 300 ቢሊዮን ይላሉ? 500 ቢሊዮን እንኳን ቢል ብዙ ይስማሙ ነበር። Fine በቃ ግን እዛም ለመድረስ በጣም ከፍተኛ ጦርነት ነው የተደረገው፣ 300 ቢሊዮንም ለማለት። ስለዚህ አንዱ እንትኑ ይሄ ነው። ግን በጎን በኩል አለ፣ አሁን እንደነገርኩ formal ኡ አለ፣
በ informal የእናንተን ደግሞ
informal ኡ አለ። አሁን እኛ side events የሚባሉ፣ side events ማለት
በጎንዮሽ
በጎንዮሽ የሚደረጉ ስለ አጀንዳ ማስተማር ማለት ነው። እንትን ታወጣለህ፣ ሰዎች ትጋብዛለህ፣ ትናገራለህ። እዛ ከሚጋበዙት መካከል እንግዲህ አጀንዳህን የሚያስፋፋ ይኖረዋል ማለት ነው። እነዚህ በጣም ብዙ ነበሩ። ዱባይ ላይም food ና agriculture ላይ በዚህም ነበሩ እና ብራዚል ይፈነዳል ተብሎ ነው የሚጠበቀው።
ቀጣይ COP 30 ማለት ነው።
COP 30 ሁሉም አሁን ብራዚል ላይ ያለ ጥበቃ ልነግርህ አልችልም። ከፍተኛ ከፍተኛ focus ነው ያለው ብራዚል ላይ everybody። እስካሁን ትልቁ ቁጥር እንግዲህ በ COP ታሪክ የእንትኑ ነበር ይመስለኛል የዱባዩ፣ የብራዚሉ ሳያጥፍ የሚቀር አይመስለኝም በብዙ ነገር። So ሁለቱ ነገሮች አሉ። ከዛ በተጨማሪ ደግሞ ይሄ ራስን promotion ማድረግ፣ relationship ኦች አሉ፣ ማአት relationship። ምክንያቱም አሁን እዚህ ላይ 66 ሺህ ምናምን ሰው ነው የተሳተፈው እዚህ ላይ እና 66 ሺህ የተለያየ ሰው ነው የሚመጣው። ሁሉም ከየቢሮው ነው የሚመጣው። አብዛኛው እንግዲህ ደግሞ ትርፍ አለው፣ ጊዜ አለው እና relationship የምትፈጥርበትም space ነው።
ባለፉት እንግዲህ በተከታታይ ሶስት የባኩን ጨምሮ ያስተናገዱት ሀገራት fossil fuel አምራች ሀገራት ናቸው። እንደ እንትን ይነሳል እና እንደውም የዚህ የባኩ COP አዘጋጅ ዋና ስራ አስፈጻሚ በምን ታሙ መሰሉት? ሌላ investigative ስራ ቢቢሲ ሰርቶ ነበርና እንደ አንድ investor ነው የሄደው ሪፖርተሩ ሲያወራቸው እንግዲህ COP ላይ ነው። የ COP basically እንግዲህ በዚህ ዓመት የዱባይን የሚያስታውሱት ከ fossil fuel transition የሚል ሀሳብ ነበረው እና ወደ clean energy፣ አዘርባይጃን ነዳጅ አምራች ሀገር ነች። ሄዶ ሲያወራቸው ሰውየውን deal ማድረግ እንችላለን። ስለዚህ COP ን ለነዳጅ deal ማድረጊያ ሁሉ ይጠቀሙበታልና አንዳንድ ሰዎች የ COP ን አስፈላጊነት question ያደርጋሉ። እንደ የመጨረሻ ላርግሎት ሰዓታችን እየሄደ ስለሆነ ነው። አፍሪካ unified የሆነ አቋም ይዛ ሄዳ ነበር ወይ? ከዛስ ምን አትርፋ መጣች?
አፍሪካ እንደ group ነው negotiate የሚያደርጉት። ብዙ ነገር ላይ ተነጋግረው ተዳርተው ነው የሚሰሩት። ብቻ ጋር ሄደህ ትጣላለህ እንጂ አንድ ድምፅ ከያዝክ በኋላ ትናትልም። አሁን ምንድን ነው እያየሁት ያለሁት ነገር ምንድን ነው? መሪዎቹ ራሳቸው በጣም sharp ናቸው። የአፍሪካ መሪዎች በዚህ በየእንትኑ AGN ቅድም African Group of Negotiators መሪዎቹ ዋና መሪዎች የ political space ነው የራሱ በስንት ጦርነት ነው ቦታ የሚይዙት ግን እና ጥሩ ናቸው understanding ኣቸው እና በትብብር ነው የሚሰሩት በአብዛኛው። አሁን የእኛ ትልቁ ጥረት ምንድን ነው? የእኛን አጀንዳ መንግስቶቻችን እንዲቀበሉ ማድረግ ነው።
የአፍሳን
የአፍሳን አጀንዳ የራሳቸውም አጀንዳ ነው።
የአፍሪካ አጀንዳ።
አፍሪካ አጀንዳ ነው። Agroecology ብለን ከ2 ዓመት በፊት ልክ እነሱ ጋር ስንገናኝ አሁን ምንድን ነው የምታወሩት agroecology? እኛ climate smart agriculture አለ፣ nature based solution አለ፣ ምናምን አለ። ቢሮአችን አንድ funder መጥቶ በ nature climate smart agriculture ላግዝ ሲለኝ ቀበለዋለሁ። በዚህ ሲለኝ ምንድን ነው ችግሩ ምናምን ይል ነበረ። አሁን ግን እንደ ተቀብለውን የኛን አጀንዳ ራሳችንን agroecology ን እንደ አጀንዳ እንደ አፍሪካ አቅርቦታል። ለ G77 ቻይና፣ G77 and ቻይና ደግሞ ከሌሎቹ ጋር negotiate ሲያደርጉ agroecology as one of agenda ቀርቧል ማለት ነው። ለእኛም ራሳቸውን space ሰጥተውናል። አሁን ባለፈው ቦን meeting ላይ statement እንድናነብ ራሱ ያደረገን የ African Group of Negotiators ነው እና ትብብሩ አለ፣ መጠናከሩ አለ። ግን በጣም መሰራት አለበት። በተለይ አዲሱ ትውልድ መምጣት አለበት። ወጣቶች፣ ወጣት negotiators የግድ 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 ያስፈልጋል።
እጅግ አድርጌ አመሰግናለሁ። ሰዓታችን ባይገድበን ከዚህም የበለጠ ብዙ ማውራት የሚቻልበት ርዕስ ነው።
አመሰግናለሁ በጣም።
በጣም ዛሬ እንግዳችን ሆነው እዚህ ድረስ ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ ስለጋበዝከኝ። Thank you።
መልካም ተመልካዮቻችን፣ በዛሬ የካሪቡ አፍሪካችን የአፍሪካ የምግብ ስርዓትና እንዲሁም ፈተናዎቹን እያነሳን ከእንግዳዬ ዶክተር ሚሊዮን በላይ ጋር ያደረግነው ቆይታ ይህንን ይመስላል። ከቆይታችንም የተወሰኑ ቁም ነገሮች እንዳገኛችሁበት ተስፋ እናደርጋለን። ሳምንት በሌላ አፍሪካዊ በሌላ ኢትዮጵያዊ ጉዳይ እንጠብቃችኋለን። ሰላም።
Nga tugamba nti